ሴቶች ውበታቸውን ለመጠበቅ የተለያዩ የውበት መጠበቂያዎችን ይጠቀማሉ፣ ከዘመናዊ እስከ ባህላዊ። በዛሬው የምናስቃኛችሁ ባህላዊ የውበት መጠበቂያ የሆነውን በተለይም በሀገራችን በሰሜኑ አካባቢ የተለመደውን የወይባ ጭስ ነው። ወይባ ጭስ መጠቀም ያለባቸው ሴቶች የትኞቹ ናቸው? ምን ጥቅም አለው? ከውበት ባለፈ ስለ ጤና ያለው ጥቅም የሚለውን ነው የምንቃኘው። አብራችሁን ቆዩ፣ ተከተሉ።
እንኳን ደህና መጣሽ። ቤታችን ቺኪ ቻካ ስፓ ወይ ደግሞ ጫካ ወይባ ጢስ በመባል ይታወቃል። ዛሬ እንግዲህ የወይባ ፓኬጆቻችንን ለማየት ነው የመጣሽው። አራት አይነት ፓኬጆች አለን። አንደኛው ወይባ ጢስ ትገቢና body steam አድርገሽ ጸጉርሽን የምትሰሪበት፣ ሁለተኛው ደግሞ ተመሳሳይ ሆኖ ወይባ ትሰሪያለሽ፣ ማሳጅ ትደረጊያለሽ፣ steam ታደርጊና እግርሽን ትዘፈዘፊያለሽ። ሶስተኛው ደግሞ ብዙ ጊዜ ለፕሮግራም ነው የሚጠቀሙት፣ ሰርግ ያለባቸው ሰዎች፣ bridal ያለባቸው፣ baby shower ያለባቸው ይጠቀማሉ እንደዚህ አይነት ፓኬጆችን። የመጨረሻው ፓኬጅ ደግሞ ይህኑን ላይ ያጠቃልና አሁን ሶስተኛ ላይ ነገርኩሽን eyelash እና በሱ ፋንታ ደግሞ ሌላ ነገር ይጨምራል ማለት ነው። ሁሉንም ሰው ያካተተ፣ አሁን በፊት ባህላዊ ስለነበረ ወይ የወለደ ሰው ወይ የታመመ ሰው ነው የሚጠቀመው፣ ወይ ቤት ውስጥም ሊሆን ይችላል፣ or ደግሞ እንደዚህ ወይባ ቤት ሄዶም ሊሆን ይችላል የሚሰራውና ከተሰራ በኋላ ግን ወደ normal life ኡ አይገባም። ወይ ወደ ቤቱ ነው የሚሄደው ወይ ስራ ምናምን አይሄድም። ስለዚህ እኛ ቀለል አድርገን ነው ማንኛውም ሰው እንዲጠቀመው፣ የትኛውም ሰው ከስራ የሚወጣ ወደ ስራ የሚሄድ ሰው እንዲጠቀም ፓኬጅ አድርገን ያዘጋጀነው። ያለውን ነገር ደግሞ ከባለሙያ ጋር ሆነሽ የተጠቀምሽ።
እሺ፣ ጥሩ። እሺ፣ ጤና ይስጥልኝ።
ሰላም፣ እንዴት ነሽ? ቅድስት እባላለሁ።
ሳራ።
ባለሙያ ነኝ እና ከኔ ጋር ደግሞ ቆይታ ታደርጊያለሽ።
እንግዲህ ብሩኬ፣ ወይባ ጭስ ውስጥ ሴቶች ብቻ ናቸው፣ ወንድ ስለማይገባ እኔ ከተጠቀምኩኝ በኋላ በኋላ ላይ እንገናኛለን። ከአንተ ጋር ልሰነባበት። እሺ፣ እሺ።
እነዚህ ግብአቶች ሁሉም ነገር አሉ። የተለያዩ ናቸው፣ ባህላዊም ናቸው እና ይሄኛው የባህላዊ scrub ነው። ከወይባ ሲወጣ steam ላይ የሚገባ 10 አይነት የእህል አይነት ነው ያለው። ይሄ scrub massage የሚደረግ ነው ማለት ነው እና ለሰውነታቸውም ቆዳቸው dry እንዳይሆን፣ ድርቅ እንዳይል፣ እንዲለሰልስ ያደርጋቸዋል በዚህ ማሳጅ ሲደረግ ማለት ነው። ይሄኛው ደግሞ የሩዝ ግብአት ነው፣ የሩዝ ዱቄት ነው እና ለፊት ነው የሚሆነው። እነዚህ እንዳሉ ሶስቱ ለፊቶች ናቸው፣ የተለያዩ ናቸው። የሚፈልጓቸውን የሽምብራም አለ፣ የአጃም አለ፣ የእርድም አለ። ደረቅ ፊት ላላቸው እርድ ቀሲል አንጠቀምም። Oily የሆኑ እነዚህ ሶስቱንም ቀላቅለን እንጠቀማቸዋለን ማለት ነው። ይሄኛው ደግሞ shape ነው። ይሄኛው ከርቤ ነው። ይሄኛው shape እና ከርቤው ከወይባው ከሞቁ ከ20 ደቂቃ 30 ደቂቃ በኋላ በጣም ወሳኝ ነው ማለት ነው። ከእንጨቱ በላይ እነዚህ ሁለቱ ወሳኝ ናቸው ማለት ነው።
ለምን ለምን ይጠቅማሉ አሁን እነዚህ ሁለቱ?
እነዚህ ለቆዳ ጥራትም ለህመምም፣ አሁን ለምሳሌ ኢንፌክሽን ላለባቸው፣ ወገብ ህመም ላለባቸው ምናምን ይጠቅማል ማለት ነው እና በዛም ደግሞ ለፊት ጥራት ለሰውነት ጥራትም ይሄኛው ይጠቅማል ማለት ነው። አጠቃላይ የውበት ቆዳን ያለሰልሳል፣ ቆዳን ያጠነክራል፣ ቆዳን ያጠራል ማለት ነው። ይሄም አሪፍ ነው በጣም። ወይባ ከሌሎች ነገሮች ኬሚካል ካላቸው ነገሮች ይሄ original ነገር ስለሆነ ይሄኛው አሪፍ ነው። ወይባ የተመረጠ ነገር ነው ማለት ነው። ይሄ ነው የሚጠቅመው ለውበቱ ማለት ነው።
እነዚህ አሁን ለሰውነት ከሚቀቡ ከቅቤ ጀምሮ እያየሁኝ ነው። ሬት አለ እንዳልሽኝ፣ እነዚህ ከተለያዩ የእህል ግብአቶች የተሰሩ ናቸው እንዳልሽኝና እንጨቶቹን እስከ የት ከየት ነው የምታገኟቸው?
እኛ የምናመጣው ከከሚሴም እናመጣለን፣ ከቆቦም እናመጣለን፣ ከተለያዩ ነው የምናመጣው። በዋናነት ግን ከወሎ ነው፣ ወሎ ነው የሚያጠቃልለው ማለት ነው። ከዛ ነው እና በስነ ስርዓት ታይቶ በደንብ በሚያውቅ ሰው ነው የሚመጣው እና እንደዛ ነው የምናመጣው ማለት ነው።
እንደው ከሚገቡባቸው ግብአቶች፣ የእንጨት ግብአቶች እንደው አንድ ሁለቱን ብንጠቅሳቸውስ?
እንችላለን። በዋናነት ወይባው ነው። ከዛ የሬት ስር አለ፣ የአጋም ስር አለ፣ ደደሆ አለ፣ የመሳሰሉት አለው ማለት ነው። በእነዚህ ነው። እነዚህም ደግሞ ሲመጡ በጥራት በደንብ ታይቶ ምናምን ነው የሚመጣው ማለት ነው። ዝም ብሎ አይደለም የሚመጣው። እንጨቱ በጣም ይሄ አለርጂ ምናምን ሊሆንባቸው ስለሚችል original መሆን አለበት ማለት ነው። እንደዛ ነው የምናመጣው። አሁን ይሄንን ካየናቸው አይቀር customer ኦችም ስላሉ ማየት ከፈለግሽ የእነሱንም ስሜት እንድናውቀው አንቺ ከመግባትሽ በፊት እነሱን ብናያቸው ስሜታቸው። አዎ፣ ይገባዋል እነሱን።
መጀመሪያ ላይ ያው ጭስም ስለሆነ አይንሽንም የማቃጠል ምናምን ነገር ስላለ የመፍራት ነገር ነበረ። ከዛ በኋላ ግን የምታገኘውን benefit ስታስቢው እንደገና ደግሞ በደንብ ነው enjoy የምታደርጊው ውስጥ ሆነሽ ማለት ነው። ስለዚህ በጣም addicted ሆኛለሁ ማለት ይቻላል።
አንድ ነገር ውበት ነው፣ ውጫዊ ውበት ነው። ውስጣዊ ደግሞ ጤንነት ነው፣ ጽዳት ነው እና መጠቀም እንዳለባት ነው። ቅቤ ቅቤ እዩ፣ ጠስሚ እዩ፣ መዓር ኣለዎ፣ ዕርዲ ኣለዎ፣ ንገፅኪ ፅቡቅ ይገብሮ። ተቆናኒት ትሕር ኮይንኪ ቀብኢ ሰቲ። ምክንያቱም እዚ ወጣት ደግሞ ካሊእ ግዜ ኣይቕባእን። የሚቀባው እንደዚህ አይነት ነገር ሲጠቀም ብቻ ነው ቅቤ የሚያገኘው የሚችለው። ገባሽ? ብዙ ሰው እኛ አሁን አትቀቢም አንቺ አይደለ መቅባት የምትችይ መተሽ steam ስትገቢ ምናምን ብቻ ነው። ይሄ ግን ሁሉ ነገር ነው የሚያገኘው።
መጀመሪያ ላይ በምጥ ነበር የወለድኩትና ወገቤን በጣም ስላመመኝ ነበረ ሰው ነግሮኝ የገባሁትና በጣም አሪፍ ለውጥ አግኝቼበታለሁ። ልስላሴ ፍክት ያደርጋል፣ ያለሰልሳል። ሰውነትሽን ሙሉ ፊት ላይ ብቻ ሳይሆን ሰውነትሽን ሙሉ አሪፍ ያደርጋል።
ብዙ ጊዜ ወይባውን ብቻ ተጠቅመሽ ነው የምትወጪው የነበረው ብዙ ቦታዎች ላይ ከተማችን ላይ የነበሩት ማለት ነው። እና ሽታው ቶሎ ያለ መልቀቅ ነገር ነበረ። አሁን ግን ተጠቅመሽ ከወጣሽ በኋላ steam ያደርጉሻል። በ steam normal steam አላቸው እና ያ ሽታው ሰውነትሽ ላይ እንዳይቀር ያደርገዋል። ከዛ ፀጉርሽን ተሰርተሽ ነው የምትወጪው። ይሄ ነገር ስላለው ይሄ የመሽተቱ ነገር comfort የሚያሳጣው ነገር ከተጠቀምሽ በኋላ ያለው ማለት ነው። የቅቤ ሽታ ነበረ በፊት ላይ የነበረው እና እሱ ነገር በጣም በቃ መቅረቱ በጣም ደስ ይላል።
ባህላዊ ነው፣ ምንም አይነት ነገር የለውም። የሚጠቅም ነው። አንደኛ ስሜት አለው፣ ደስ የሚለሽ እዛ ጋር ሆነሽ እንጂ የምታደርጊበት ነገሮች ደስ ይላሉ። አሁን እንደዚህ ብታረገው ማሳጅ ብታረገው 45 ጭሱን ተጠቅመሽ እንደገና ከርቤው የሚጨመርበት በ normal እንትን አድርጎ ራሱ እናቶችን የሚጠቀሙት ነው። አሁን ግን የመጣው በቆንጆ ነገር ነው።
በየሁለት ወሩ በየወሩ ብንጠቀም ለሴቶች አሪፍ ነው ባይ ነኝ።
ለመጀመሪያ ጊዜም ቢሆን የምገባው ያው ግማሹን ገብቻለሁ ከእነሱ ጋር እኩል።
አዎ፣ ጭሱ ትንሽ ከበድ ይላል አይደል?
ትንሽ አዎ። ግን ደስ ይላል፣ ሽታው ምናምን ደስ የሚል ሽታ አለው።
እሱ ልክ ነሽ። አንቺም እንግዲህ አሁን ያው ተጠቅመሽ እንትን ብትሞክሪው አሪፍ ነው።
እሺ፣ አሁን ይሄ የምትቀቢው ቅድም ካየናቸው ግብአቶቹ ቅቤ፣ እርድና ማር ናቸው ማለት ነው። ይሄም የሚጠቅመው ምንድነው? አንደኛ እሳቱ እንዳያቃጥልሽ፣ dry እንዳይሆን ቆዳሽና እንዲለሰልስ ነው። ቅቤው ማሩ ከቆዳሽ ጋር ሲዋሃድ ቆዳሽ በኋላ ላይ ይለሰልሳል ማለት ነው። ለዛ ነው የሚጠቅመው ማለት ነው።
እና አሁን እንደዚህ ፌስታል የተደረገልኝ ስለምንድን ነው?
ፌስታል እግርሽ እንዳይጠቁር ነው። እሳት ስላለው እግርሽም እጅሽም በፌስታል ይታሰራል። ምክንያቱም እግርሽ እርዱንም እንዳይዘው ለዛ ነው የሚታሰረው በፌስታል ማለት ነው፣ እሳቱም እንዳያቃጥል።
አሁን እዚህ ጋር የሚጠቀሙት የወይባ ጭሱ ከምን ያህል ደቂቃ እስከ ምን ያህል ነው የደቂቃ ቆይታቸው?
ወይባ ጭስ ሲገቡ 45 ደቂቃ ይሞቃሉ። 30 ደቂቃ የወይባውን ይሞቁና 15 ደቂቃ ደግሞ ሼፕና ከርቤ አለ መጨረሻ ላይ እሱን ይሞቁና ይወጣሉ ማለት ነው። ሲወጡ ወደ steam ይሄዳሉ። ቅድም እንዳሳየውሽ scrub ኦች፣ የባህላዊ scrub ኦች እሱን ይቀቡና ማሳጅ ይደረጋል። 20 ደቂቃ ደግሞ steam ይሞቃሉ ማለት ነው። ያ የሚሆነው አንደኛ ሽታው እንዲለቅ ነው። Steam የሚያስፈልገው ሽታው እንዲለቅ ነው። ከዛ ሁለተኛ ደግሞ ቆዳቸው ስለሚታሽ relax እንዲያደርግ ነው ማለት ነው የሚጠቅመው እንደዛ።
ፀጉርሽ ላይ የተቀባሽው ቅቤ ነው። ፊትሽ ላይ ደግሞ የተቀባሽው የተለያዩ ቅድም ያየናቸው ግብአቶች ለ face የሚሆኑ የሩዝ፣ የአጃው፣ የሽምብራው እና እንዲሁም እርድ አለው፣ ማር አለው ማለት ነው። ይሄ dry face የሚባል oil face የሚባል አለው። Dry face ለሆነ እንትን አንጠቀምም፣
ቀሲል አንጠቀምም፣ ምክንያቱም የባሰ ስለሚያደርቀው ማለት ነው። ሌላውን እንዳለ ግን ለሁለቱም ነገሮች እንጠቀማለን። እሱን ነው አሁን የተጠቀመችልሽ ማለት ነው።
በጣም ቆንጆ ነው። እንግዲህ የመጀመሪያ ነው ብዬሻለሁ። እንግዲህ ተመልካቾቻችን የመጀመሪያ የወይባ ጭስ አጠቃቀም ምን ይመስላል የሚለውን ለመሞከር ነው እንግዲህ እኔም የመጣሁትና በጣም ደስ ይላል። የቅቤው ቅዝቃዜ አለ፣ ከዛ ሙቀት አለ፣ የሆነ ደስ የሚል ስሜት አለው። አሁን ያለንበት ወቅት ደግሞ የሰርግ ወቅት ደግሞ በዓላትም ያሉበት ወቅት እንደመሆኑ በርካታ ተጠቃሚዎች እንዳሉ ነው የተመለከትነው። በተለይም ደግሞ በተፈጥሮ መዋብን በዚሁ በከተማ እየተዘወተረ መምጣቱንም ተመልክተናል።
ስለዚህ ከዚህ በኋላም ትመጫለሽ ብዬ እንግዲህ እገምታለሁ።
በጣም ነው የምናመሰግነው። ጥሩ አገልግሎት ነበር ያገኘነው። ጥሩ ተመልካቾቻችንም ጥሩ መረጃ ያገኙ ይመስለኛል። ለአሁኑ ያለን ቆይታ ይሄን ይመስላል። መልካም ቅዳሜ።